እግዚአብሔር በቅዱሳኑ ላይ ድንቅ ስለሆነ ድንቅ ነገር ለኛ አድርጎልናል።
ባለስልጣናትን ስለ ግብረ ሰዶም ፊት ለፊታቸው ሕጉ መቀየር አለበት ብሎ የተናገረ እኔንም ያሳረፈ ወንድሜ አቡነ ሲኖዳ ገዳሙን ስትረግጥ ያ የቆመው ደሟ መጣ። ክብርና ምስጋና ለአምላካችን። እነዚህ ናቸው ቤተክርስቲያንን የሚያሰድቡ፣ ደጃቸውን የሚቆልፉ፣ ስልካቸውን እንኳን ያጠፉብናል። ስማቸውን በጠራው ግን አብጦ ነበረ። ልክ እምነቱን ስሰጣቸው ፈነዳ። ክብርና ለፊት ይጋፈጣል፣ ማንንም አይፈራም። በሙቶች መካከል ሄዶ ለምን የሆነ የሚል ጋዜጠኛ ማን ነው ብላችሁ 41 ዓመት የ666 ተከታይ የነበረ ሬሳ በጥብጦ የጠጣ ከውሻ ከጅብ ከወንድ ጋር ይገናኝ የነበረ እጁን ሲመታው 666 ከእጁ ላይ ይወጣ የነበረው ልጅ። አዎ አልሰራንም። ግብረ ሰዶምን በመቃወም ሰላማዊ ሰልፍ የጠየቀ ብቸኛ ማህበር ማህበረ ወይንያ ተክለ ሃይማኖት ነው። አሁን እሱ ስለ ግብረ ሰዶም መንግስት ስማ ቀረጸው መንግስት ቢሮ መክፈት አይችልም።
የአምላኬን ሥጋና ደም የፈተትኩበት ብለው ደማቸው እየፈሰሰ ሳሙት፣ እግራቸውንም ጭናቸው ላይ አደረጉ።
ተጨንቃ ነበር። ምን አገኘች? አራስ ናት። ከአራስነት ቤቷ ነው አሁን የመጣችው። ገና 80 ቀንም አልሞላት።
አይነ ስውሯ እናት ማለት ነው። ይዘምራሉ። አባ ሲኖዳ የዋሻው የዋሻው በቅሎ ሰው ብለዱ እንኳን ሰው እያሉ ድምጻቸው ቢገርማችሁ ሞባይል ላይ ያለ ባሰማችሁ ከኛ ይበልጣል ሲዘምሩትና
የፈለጉትን ያገኛሉ፣ ጥያቄው ይመለሳል።
ዛሬ መንፍቀው የወጡ በአገልግሎት የተለዩ ጓደኞች ይስሙ።
ያስተማረን የመከረንና የገሰጸን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ለመጋቢ ብሉይ ወሐዲስ አእምሮ ዘውዴ የመካኒሳ ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በሕይወት በጤና ያቆይልን። እንግዲህ እዛው ዲማ የተማሩ አባት ናቸው። ብዙ ምስጢርን ያመሰጥራሉ። ጊዜው ስላልበቃን ነው። በመካከላችን የምንወደው የኪነ ጥበብ ባለሙያ አርቲስት ይገረም ደጀኔ አለ። ጠንካራው ሚዲያ ስለ ቤተ ክርስቲያን ክርስቲያኖች ሲያልቁ ቦታው ድረስ በመዘገብ ለሕዝብ ያቀረበው ናሁ ቴሌቪዥን ነጋሽ በዳዳ አለ። የተዋህዶ አፍ ብቻ ሳይሆን የኢትዮጵያ አፍ በመሆን ገዳማት ታሪካቸው እንዲታወቅ የአሃዱ ቴሌቪዥን ዋና ስራ አስኪያጅ ጥበቡ በለጠ በመካከላችን ተገኝተዋል። እልል ብላችሁ እግዚአብሔርን አመስግኑ። አሁን እዚህ የሆነውን ተአምር ልንገራችሁ። ከዚህ በፊት ጉዞ እየሄድን መኪና ይሞላል፣ ትርፍ ሰው ይመጣል። ከዛ እኔ ሌላ መኪና አልጨምርም፣ ምክንያቱም ተጨማሪ ወጪ ያስወጣኛል ብዬ እምቢ ስል አረ እያለቀሰች ነው የወንድሜ ልጅ አለችኝ። እንግዲህ ካለቀሰች መኪና ልፈልግ ብዬ ባለ 24 ሰው የሚይዘውን መኪና ጠራሁት። አንድ ባለ 60 እና አንድ ባለ 24። ጠዋት የጎደለው መኪና ሞልቶ ጉዞ ጀመርን። ለካች ልጅ 17 ዓመት ሙሉ የወር ልማድ ቆሞ ተሰቃይታለች። አባት ሐኪም ቤት ካልወሰድኩኝ ይላል። እህትየው ደግሞ ገዳም ነው መወስዳት። ሐኪም ቤት ገዳም ሲፎካከሩ እህትየው እንዲህ አለች፣ አባ ሲኖዳ ገዳም ደብረ ጽሞና ከመምህር ጋር ሄዳለሁ፣ ከዛ ስመጣ አንተ ሐኪም ቤት ትወስዳታለህ ትለዋለች። በዚህ ተስማምተው ያቺ ያለቀሰችውን ልጅ መኪናውን ስላዘጋጀን መጣች። ልክ አቡነ ሲኖዳ ገዳሙን ስትረግጥ ያ የቆመው ደሟ መጣ። ክብርና ምስጋና ለአምላካችን። አሁን ደግሞ አራተኛ ደረጃ የማህፀን ካንሰር የነበረባቸው እዛ ጋር እናታችን ተኝተው አይታቸዋል። አብጦ ነበረ። ልክ እምነቱን ስሰጣቸው ፈነዳ። ክብርና ምስጋና ለአምላካችን። አሁን እዚህ የሆነው ነው። በእናንተ መካከል ነው። ተንበርክከው ሲሄዱ አይታችኋል። አብጦ ተሰቃይተው ነበርና ገና እምነቱን ተቀብለን መስቀል ቀሲስ ያሬድ አሳለሟቸው። እምነቱን እንደጨበጡ አመስግኑ። አምላከ ሲኖዳን አመስግኑ።
ወዳጄ ሁላችሁም እውነት እላችኋለሁ፣ እኔ እንዲህ የምጮኸው ስለቀመስኩት ነው አቡነ ሲኖዳን። እናንተም ቤት ደስታ እንዲገባ ፈልጋለሁ። አገልግሎቱ ይቀጥላል። አሁን ዘማሪት ፍሬ ሰላም አንድ ዝማሬ ትዘምርልናለች። ወደ ዘማሪት ፍሬ ሰላም ወስዳችኋለሁ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ጻድቃን፣ ሰማዕታት፣ ወዳጆች እንደምን ዋላችሁ? እግዚአብሔር ስም ዛሬ ዘወትርም የተመሰገነ ይሁን። ጻድቁ በረከት ይደርብን። ኢትዮጵያ እጅሽን ዘርጊ።
በዕድሜ ጠንቶ ቆይልን። እግዚአብሔር አምላካችን ኢትዮጵያን ይጠብቅልን። ለማህበራዊ ልዩ ማሳሰቢያ፣ እምነቱ ለሁሉ እንዲደረስ ይሁን። አንድ ሰው እምነት ተናግረን ጓጉቶ የመጣ ሕዝብ ነው። ስለዚህ ለሁሉም ሰው እንዲዳረስ በጥንቃቄ እምነቱ ይታደላል። አሁን ወደ ማዕድ ማንሳት መርሃ ግብር ነው የምንሄደው። መርሃ ግብሩን እየተከናወነ ቶሎ ማዕዱን በእጅ በእጅ ተቀባበሉ። መምህራችን መምህር ዘሩባቤል የቅኔ የአዲስና የመጽሐፍ ትርጓሜ መምህር፣ ቤተክርስቲያናችን ባህረ ጥበብ ናት። በርካታ ሊቃውንትን አፍርታለች። እንደዚህ አይነትን ሊቆችንም ይዛለችና ቅኔው ይዘረፋል። አብረን እንዝረፍ። ታዲያ ሌብነቱን አላልኩም፣ ቅኔውን ያልኩት።
ሁላችንም እጆቻችንን በትምህርተ መስቀል እናደርግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ቅኔው ነው የምንሄደው። ለከ ይሄሉ እግዚኦ ስብሐት በጽዮን፣ ለከ ይሄሉ እግዚኦ ስብሐት በጽዮን፣ ኢትዮጵያ እምነ፣ ኢትዮጵያ እምነ ኢታብዝኂ ህሊና ካልአን ኩነኔ። ኢትዮጵያ እምነ ኢታብዝኂ ህሊና ካልአን ኩነኔ፣ እስመ ለኩሉ የአክል ሀብተ እገርኪ ቅኔ ነው። ኢትዮጵያ እምነ ኢታብዝኂ ህሊና ካልአን ኩነኔ፣ እስመ ለኩሉ የአክል ሀብተ አገርኪ ቅኔ ነው። ቅዱስ እግዚአብሔር አእምሮ፣ ቅዱስ እግዚአብሔር አእምሮ፣ እስመ በአምሳሉ ምስጢር ለምስጢር ጉባኤ ቃና ፈጠሮ። የአምሳል ሞራል ያስፈልጋል። ቅዱስ እግዚአብሔር አእምሮ፣ እስመ በአምሳሉ ምስጢር ለምስጢር ጉባኤ ቃና ፈጠሮ።
ተስፋሁ ለጴጥሮስ፣ ተስፋሁ ለጴጥሮስ፣ ተስፋ ተስፋ ጴጥሮስ ኬሬ፣ ተስፋሁ ለጴጥሮስ ተስፋ ተስፋ ጴጥሮስ ኀቤ፣ እንድርያስ፣ ሄኖክ በርተሎሜዎስ ይባቤ። ለእግዚአብሔር ምድር በምልዓ፣ ለእግዚአብሔር ምድር በምልዓ በዓለም ቅኔ ዘረፋ፣ በዓለም ቅኔ ዘረፋ ሲወራ ይኖራል ደረጀ፣ ሲወራ ይኖራል ደረጀ ስም የሆነው ገናና ይታያል የሕይወት ታሪክ በምስጢር ብራና ነው። በዓለም ቅኔ ዘረፋ፣ በዓለም ቅኔ ዘረፋ ሲወራ ይኖራል ደረጀ ስም የሆነው ገናና ይታያል በምስጢር ታሪክ በምስጢር ብራና ስላልተጻፈ በእውነት በየማኒ መጽሐፍ ስንፍና ስለማደንቅ እኔስ እጅግ በጠና ተቃውሞ በምስጢር ግሪና ነው። አንተ አንተ ሳቤ፣ አንተ ሳቤ ሕገ አንተ ንቃህከ ልቡና እስመ ኮነ ዘመነ ውርዛዌ ዘመነ ከሐና ወአለብሰት ብከ ለጽጋብከ ደመና ወፈቀደ ይቤ ደብረ ጽሙና ታስተዳሉ በጽርሐ ወናትና። ይትባረክ እግዚአብሔር፣ ይትባረክ እግዚአብሔር አምላከ አበዊነ ለዘለዓለም፣ አምላከ አበዊነ ለዘለዓለም። ይትባረክ እግዚአብሔር ያቁመነ በየማኑ፣ ያቁመነ በየማኑ። የላይኛው ጌታ ቅኔ ያሬድ ጽማዌ በልበ ዓለም መቅሰፍቱ የሚወስዱት አለ ይቻላል። ያቁመነ በየማኑ የላይኛው ጌታ ቅኔ ያሬድ እንዘ ያሰቃይን ዲያብሎስ ጽማዌ በልበ ዓለም መቅሰፍቱ ቅኔ ያሬድ የላይኛው ጌታ በዳግም ምጽአቱ። ያቁመነ በየማኑ የላይኛው ጌታ ቅኔ ያሬድ እንዘ ያሰቃይን ዲያብሎስ ጽማዌ በልበ ዓለም መቅሰፍቱ ቅኔ ያሬድ የላይኛው ጌታ በዳግም ምጽአቱ ግርማ መለኮቱን ሲገልጥ ለሁሉ በማይታወቅ ትዕግስቱ ተፈጠረልና በቸርነቱ እናመስግነው የቀን በየሰዓቱ እንዳመፋፈ ፍጥረት በከንቱ ነው። ዘሩባቤል ንቁ ገበሬ፣ ዘሩባቤል ንቁ ገበሬ በጠመደ ጊዜ ቀን ተነስቶ፣ ዘሩባቤል ንቁ ገበሬ በጠመደ ጊዜ ሌሊት ተነስቶ፣ በጠመደ ጊዜ ጠዋት ተነስቶ ልበ አቁቋምን ወይፈን ቅኔ ዘረፋን ወይፈን ጉባኤ ቃናን ሞፈሩ ይስባል እስከሚፈነዳ መወድስ ቀንበሩ። ይስባል እስከሚፈነዳ መወድስ ቀንበሩ። ጠቅሎ የሚያመጣው ተውስን ዘርዝሮ ምስጢረ ሥላሴን አስተምሮ እጅግ ተመልካቾችን እጅግ ቀርበው ሲጠሩ አስደሰተ ቅኔ ያሬድ ፈሩ ነዋት። አንዴ ነገር ለቡ ለቡ ዘስእርተከ መጠነ ዕዝራ ትረውዕ ከመ ዘሩዓ ስእርታ። ለቡ ለቡ ዘስእርተከ መጠነ ዕዝራ ትረውዕ ከመ ዘሩዓ ስእርታ ውስተ ሀገሩ ለአብሲኖዳ፣ ውስተ ሀገሩ ለሲኖዳ ተሀሉ ውስተ ውሳጤሃ ወይዕቀብ ሥርዓታ። በገባኦን ምዕራፍ ወምዕራፈ ኤፍራታ ሑር ወነጽር ሐተታ ሶበ መፍትው እስመ ሀለወ ውስቴታ ሑር ወነጽር ፍኖተ ሐተታ። ጸና ጸና በሉ። እኔ እጅግ በጠና ስለተነሳብኝ እኔ የቅኔ ዘረፋ ሕመሜ ስለተነሳብኝ እኔ የቅኔ ዘረፋ ሕመሜ ከያሬድ ሆስፒታል ምስጢር ተተረዳው ዘንድ ታክሜ እድን ዘንድ እስኪ ጸልዩልኝ ሊቃውንት በስሜ፣ ክርስቲያን በስሜ። እንዲያው እንደኔ አልከርሜ ሲሮዋንን በነበረት እንደ ፍቅር ያለ እንዲያው ተቁሜ እንዲያው ደህና አልከርሜ ሊወስደኝ ወሰድ በእውነት ላቆተ አብየል እንዲያው ገና ያለ ዕድሜ ስሮን ነበርን ተቋቁሜ ከሊቃውንት ጋር ተቋቁሜ እንዲያው ተቋቁሜ። ጸና ጸና በሉ እጅግ አለበለ እሱም ሲነገር እንደ ተቀዳሚ አስሮ ነበር ቀድሞ። በእውነት ታሪኩማ ሰብ ስለማያርቅ ተነግሮ በአውሮፓ ወበአሜሪካ ቢነገር ተዘርዝሮ፣ በቢብሊያም በእውነት በአውሮፓ እስከ አሜሪካ ቢነገር ተዘርዝሮ። እኔ ለለው እበጅ መንግስተ ዘንድሮ፣ አቤት ዘንድሮ፣ አቤት ዘንድሮ፣ አቤት ዘንድሮ። ገቢሮን ያዝ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። አመ አመ ክልኤ ሳብዕ ዕለተ ፍግዓ፣ አመ አመ ክልኤ ሳብዕ ዕለተ ፍግዓ ዘምስለ መርዓዊ ውሉድ ይኰንን ዘዘአክሞንኤ አግብርተ ከብካብ ደብዳበ ቴዎዶስዮስ ወዘነግሠ በሰበበ ንግሠ ወዘነግሠ ትንዎ። አክሞንኤ ሮም መርከዘ አመላትንጦስ ለክቡራኒሆሙ ቤተ ጽሙና ወዘመድ ውሉዳ አልባስ ይውዕሉ ይውዕሉ ይቀርቦ ቀርቦ አረጋዊ ወመነኮሳዊ ቀራቅሎስ በሉ። ገቢሯን የያዘ ዘርሽ እጅግ በጠና፣ ገቢሯን የያዘ ዘርሽ እጅግ በጠና፣ ለእሱም በጠዋት በማታ ሲረግሙ። ገቢሯን ያመጣ ዘርሽ ለሌላ ሰው ሳይሰጥ ፈርሞ ነጯን አርሾ ቅኔ ዘረፋ ዘሩባቤል ፈልጎ ላመጣ ይሰጣል ቀምሞ ነው። ፍታሕ ሊተ፣ ሰዓት እየጨረስኩ ነው። አንዳንድ ፍታሕ ሊተ እግዚኦ ወተበቀል በቀልየ። አመሰግናለሁ። እኔስ በዚች አዳራሽ ወድቃ መወድስ አማርኛ ቅኔ ከዚህ ላይ አበቃ። ወስብሐት ለእግዚአብሔር። አመሰግናለሁ።
ቃለ ሕይወት ያሰማልን። ወደ ዘማሪ በሱ ፈቃድ አንዳርጋቸው ወስዳችኋለሁ። ብዙ ጊዜ የምታውቁት በቆሎ ተማሪ ልብስነቱ ነው። እሱም እንዲሁ አንድ ዝማሬ ያሰማናል። መርሃ ግብራችንን ሰብሰብ ለማድረግ ቶሎ ቶሎ ማዕድ በረከት አድርግልን ብላችሁ ብሉ። በእውነት እላችኋለሁ በእግዚአብሔር ቤት ሁሉ ነገር በረከት ነው። ዮሴፍ የማነ ብርሃን 41 ዓመት የ666 ተከታይ የነበረ፣ ሬሳ በጥብጦ የጠጣ፣ ከውሻ ከጅብ ከወንድ ጋር ይገናኝ የነበረ፣ እጁን ሲመታው 666 ከእጁ ላይ ይወጣ የነበረው ልጅ በዳቤ በመክፈት ነው የዳነው። ስለዚህ ይዛችሁ የምትሄዱት ዳቤ ያልታወቀውንም የታወቀውንም በሽታ እግዚአብሔር ያጠፋላችኋልና ከእናንተ የሚጠበቀው ማመን ብቻ ነው። እግዚአብሔር ቤት ቅዱስ ነው። አምላካችን ዋጋ የከፈለበት፣ ደሙን ያፈሰሰበት፣ ደሙ የነጠበበት ቦታ ነውና የረገጥነው ሁሉ የተቀደሰ ነው። ከእርሱ ጋር እግዚአብሔርን እናመሰግናለን። ቀጥሎ የገዳሙን ታሪክ የሚያሳየውን ፊልም እንከታተላለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ክቡር መምህራችን መምህር ደረጀ ዘውድዬ፣ ክቡራን ዘማሪያን፣ የቤተ ክርስቲያን የስስት ልጆች ሁላችሁ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? በዙሪያችን እንደሚያገሳ አንበሳ ሰፍሮ የሚያሳድደንን ሰይጣን ዲያብሎስን የረገጠልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ድንግል ማርያም ምስጋና ይድረሳት። የእግዚአብሔር ቅዱሳን ሰራዊቶች ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ መሰረት በየደረጃቸው ምስጋና ይድረሳቸው። እሺ፣ በቅርብ ከሚወጣ አንዲት አጠር ያለች እንዘምርና ወደሚቀጥለው እንሄዳለን።
ሰላም ለኪ እያለ፣ ሰላም ለኪ
ተሰማ ተሰማ ተሰማ።
ዝማሬ መላእክት ያሰማልን። ገዳማትን በመወከል አንዲት እህት ትመጣለች። እህታችን የዘማሪት ናት። በቲዮሎጂ ዲግሪ የተቀበለች፣ በሕግ ዲግሪ የያዘች፣ እንደገና አሁንም ማስትሬቷን እየሰራች ያለች፣ የቅድስት ሥላሴ መንፈሳዊ ኮሌጅ የሕግ ክፍል ኃላፊ ትመጣለች። እሷ ከመምጣቷ በፊት የክብር እንግዶች ወደ አውደ ምሕረት ይመጣሉ። ቅዳሜ ማታ አሃዱ ሬዲዮ ላይ ከኔ ጋር ወጉን የሚያቀርበው፣ ስለ ኢትዮጵያ የሚተርከው እውነተኛ ኢትዮጵያዊ፣ በምግባርም በስራም በሁሉ ነገር ታላቅ የሆነ አክባሪ ጋዜጠኛና ደራሲ ጥበቡ በለጠ፣ የአሃዱ ሬዲዮና ቴሌቪዥን ዋና ስራ አስኪያጅ፣ ወደ ቴሌቪዥን ወደ አውደ ምሕረቱ ይምጡ። ወደዚህ። አሁን ስቱዲዮ ስላልሆንኩ እኔ ነኝ ማዝና። እንግዲህ ከእሱ ጋር ነው ቅዳሜና አሃዱን የምናቀርበው። መምህር ቀሲስ ዲበኩሉ ከደብረ ጽሞና አባ ሲኖዳ ገዳም አስተዳዳሪ ወደዚህ ይመጣሉ። እንደ ከተማዎቹ ትልቅ ቀሚስ አትጠብቁ። በዚች ነጠላ ውስጥ ነው ያለው በረከት ወዳጄ። ብዙዎቹ ቀሚስ የሚያንዘረፍፉትን ጋብዘናቸው ነበር፣ ዛሬ አለመጡ። እንዳንናገር አፋችን ቁስል ሆነ። ሀብታም ቤት የሚገኙ ጉባኤ ስንጠራ የማይመጡትን እግዚአብሔር ይንቀልልን። በእውነት እነዚህ ናቸው ቤተክርስቲያንን የሚያሰድቡ፣ ደጃቸውን የሚቆልፉ፣ ስልካቸውን እንኳን ያጠፉብናል። ስማቸውን በጠራው ግን ይቅር፣ ልቦና ይስጣቸው። ዘመድኩን ቢሆን ኖሮ ነጭ ነጭ እንዴት ሰው ስልኩን ያጠፋል? አባት ይጠበቃል። እኔን ቢሆን ኬንያ ጠረፍና መሬት ላይ ተኛ ብለው ያገለግሉኛል። ኑና ባርኩኝ ከተቻለ ብቻ ይቆይ። ውዳሴ ማርያም ትርጉም ይቆየን ይላል። መምህራችን መጋቢ ብሉይ ወሐዲስ አእምሮ ዘውዴ ወደ አውደ ምሕረት። ጧፉን አምጡ፣ ማህበረ ወንጌሎች ጧፉን። በትልቁ ስለ ኢትዮጵያ ዝም አንልም በማለት ፊት ለፊት የተጋፈጠ ታላቁ አርቲስት ይገረም ደጀኔ፣ ፊት ለፊት የተጋፈጠ፣ ቢሮ እንድናገኝ ያደረገ፣ ባለስልጣናትን ስለ ግብረ ሰዶም ፊት ለፊታቸው ሕጉ መቀየር አለበት ብሎ የተናገረ፣ እኔንም ያሳረፈ ወንድሜ።
በቅላለች አይደል? እኔም አስቤያለሁ በጸሎት በቅላለች። እሺ፣ ከቀሲስ ያሬድ ከለገዳዲ መንበረ ኢየሱስ ፊት ለፊት ይጋፈጣል፣ ማንንም አይፈራም። በሙቶች መካከል ሄዶ ለምን ይሄ ሆነ የሚል ጋዜጠኛ ማን ነው ብላችሁ እርግጠኛ ነኝ ጋዜጠኛ ነጋሽ በዳዳ ትላላችሁ። ናሁ ቴሌቪዥን ነጋሽ በዳዳ ሐረር ላይ ተገኝቶ ሌሎቹ ዘግበው ከቀረጹ በኋላ ለእይታ አላቀርብም ሲሉ ፊት ለፊት ያቀረበ ጋዜጠኛ ነጋሽ በዳዳ ወደ አውደ ምሕረቱ። ስለ ኢትዮጵያ ዝም አንልም ማህበርም ሰብሳቢ ነው ነጋሽ፣ ዋጋ የከፈለ በሙያ የምታገለግለን አባ ሲኖዳ ገዳም በተደጋጋሚ በመገኘት ነፃ አገልግሎት እየሰጠችን ያለችው ኢንጂነር ብርሃን ወደ መድረክ፣ የቴክኒክ ክፍል ኃላፊ የአባ ሲኖዳ ልጅ። ጧፍ ጧፍ፣ ኧረ ጧፍ ወይንዮች ጧፍ አምጡ እንጂ ለራሳችሁ እኮ አይደለም ጧፉ። እሺ ስንት ሆናችሁ? 12 ሰው ነው የምንፈልገው። 12 ሰው ማንን ልጥራ? ማንን ልጥራ? በፈቃደኝነት ሻማ መጥቶ የሚያበራ እድሉ ለእናንተ። ቶሎ ነይ ነይ። ሶስት ስንት ሰው ቀረ? 12 ሰው ነው የምፈልገው። 26 ሰው እዚህ አንደረድርም። 12 ሰው። እሺ ክራር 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 ፍስሐና ታሪካዊ ነው። 26 ዓመት፣ የዛሬ 26 ዓመት ኢትዮጵያዊ ኮከብ ሐዋርያ ፍስሐ ጽዮን ጸጋ ዘአብ መጋቢት 24 ተጸንሰው ታኅሳስ 24 ደብረ ጽላልሽ ኢቲሳ ተወለዱ። ከእግዚአብሔርና ከጸጋ ዘአብ አቡነ ተክለ ሃይማኖት የመጀመሪያ ስማቸው ማን ነው? ፍስሐ ጽዮን። በሶስተኛው ቀን ድንቅ ተአምራትን አደረጉ። አቡነ ተክለ ሃይማኖት ደብረ ዳሞ ጸልየው ምንኩስናን ተቀብለው ወይንዬ ገዳም ላይ ሲጸልዩ 72 ቋንቋ ተገለጸላቸው። ጻድቁ ውሃውን ወደ ወይን ይቀይሩ ነበርና ቦታውን በወይን ያበበ ስለነበረ ረዳቸው። ወደ ሌላ ቦታ ሊሄዱ ሲሉ አባቴ ሆይ ይህን ቦታ ማን ይሉታል ቢላቸው ከፍቅር የተነሳ ወይንዬ ብየዋለሁ አሉ። እኛም ወይንዬ ተክለ ሃይማኖት ተብለን የዛሬ 26 ዓመት ተመሰረትን። ደረጀ ዘወይንዬ ብለን ቀረን። ወይንዬ የሚለውን ስም ያወጡት አቡነ ተክለ ሃይማኖት ናቸው። ክብርና ምስጋና ለአምላካችን ይሁን። ወይንዬ ገዳምና ሌሎችንም ገዳማትን ለመርዳት ማህበሩ ተመስርቷል። ምን ሰራችሁ ካላችሁን እኛ የማንጠቅም ባሪያ ምንም አልሰራንም። ስራችን ሕያው ምስክር ስለሆነ አንድ ነገር ግን ሰርተናል። ከ United Nation World Food Program ዳይሬክተር ጀምስ ቲ ሞሪስ በኢትዮጵያ በረሃብ ሰዓት ስለደረስን የምስክር ወረቀት የተቀበለ ነው። አዎ አልሰራንም። ግብረ ሰዶምን በመቃወም ሰላማዊ ሰልፍ የጠየቀ ብቸኛ ማህበር ማህበረ ወይንዬ አቡነ ተክለ ሃይማኖት ነው። አዎ አልሰራንም። ስለ ኢትዮጵያ ዝም አንልም የሚለው ማህበር የወለደ ወይንዬ አቡነ ተክለ ሃይማኖት ማህበር ነው። አዎ አልሰራንም። ጉዞ በማካሄድ ለረጅም ዓመታት ጠረፍ በመሄድ እስር ቤት ያሉትን ሆስፒታል ያሉትን ጎብኝተናል። አዎ አልሰራንም። ዋልድባ በረሃ በመሄድ የፈራረሰው የቅዱስ ጊዮርጊስ ቤተክርስቲያን እንዲሰራ አድርገናል። አዎ አልሰራንም። እስከ ኬንያ ድንበር፣ ሱዳን ድንበር እንዲሁም ኤርትራ ድረስ ሄደን ረድተናል። ግን የማንጠቅም ባሪያዎች ነን። ለዚህ ስላደረሰን ክብርና ምስጋና ለእርሱ ይሁን። ማህበረ ወይንዬ አቡነ ተክለ ሃይማኖት ታኅሳስ 7 1987 ዓ.ም በ24 አባላት አዲስ አበባ ቅዱስ እስጢፋኖስ ቤተክርስቲያን ተመሰረተ። የዛሬ 26 ዓመት። እልል ብላችሁ ተቀበሏቸው። እልል ብላችሁ ተቀበሏቸው።
26ኛ ዓመት የምስረታ በዓል በዛሬው ዕለት በካቴድራል በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከበረ። ክብርና ምስጋና ለአምላካችን ይሁን። እናመሰግናለን። ከዚህ በመቀጠል የሕግ ባለሙያና ዘማሪት የሆነችው ዘማሪት ጸዳለ ዳና እንዲሁም አርቲስት ይገረም አንዳንድ ዝማሬ ይዘምራሉ። የቃል መግቢያ ሰነድ ተዘጋጅቷል። እግዚአብሔር የፈቀደላችሁ። በነገራችን ላይ በፊልሙም ላይ ተናግረናል። አንድ ሚሊዮነር የሆነ ወደ ገዳሙ ሲሄድ መኪናው ቀጥ ይላል። ከመኪናው ሲወርድ መኪናው ይሄዳል። በእግሩ ልራመድ ሲል እግሩ መራመድ አቅቶት ማየት ያልቻለ ሰው የምታውቁት ሀብታም አለ። እግዚአብሔር ያልፈቀደለት ሰው ለዚህ ገዳም መርዳት አይችልም። እግዚአብሔር የሰጣችሁን ለእግዚአብሔር ነው የምትሰጡት። አሁን ወደ ዘማሪ ጸዳለ አንድ ዘማሪና አርቲስት ይገረም ጋር ዘምረን ወደሚቀጥለው መርሃ ግብር እንሄዳለን። ጸሎተ ማርያም ተደግሞ እምነቱና ዳቤው ይታደላል። ማናችሁም ይህን ሳትይዙ እንዳትሄዱ አደራ እንላለን። ጉዞ እናዘጋጃለን። በቅርቡ ቦታው ድረስ እንወስዳችኋለን።
እግዚአብሔርን አመስግኑ፣ ስራው ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራው ድንቅ ነው በሉ።
ዝማሬ መላእክት ያሰማልን። አርቲስት ይገረም ደጀኔ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበርን ከነ ትዕግስት ከነ ሄለን ጋር ከነ ጽዮት ሁሉም ጋር ዋጋ ከፍሎ እንዲሰጠን ያደረገ የበጎ አድራጎት ክፍል ኃላፊ የሆነ ቀድሞ የተገኘ ብቸኛ ወንድ አርቲስት ስለ ኢትዮጵያ ዝም ያላለ እልል ብላችሁ አመስግኑ። ቀድሞ የተገኘ የዓመቱ ምርጥ ብለን የሸለምነው ወንድማችን ነው። ማህበረ ወይንዬ አሁንም ቢሆን ግብረ ሰዶም ኢትዮጵያ ውስጥ ይቀበራል እንጂ እኛ ስለ ኢትዮጵያ ዝም አንልም። መቼም ቢሆን ሰሞኑን አንዳንድ ወሬ እየሰማችሁ ነው። አንድ የማይረባ ልጅ ፌስቡክ ላይ ለቆ ስለ ግብረ ሰዶም ቢሮ እንከፍታለን ምናምን፣ እንኳን ቢሮ መክፈት አፉን መክፈት አይችልም። እኛ ቆመን ነው ሞተን እዚህ ቤቱ ቢሮ የሚከፍተው። እንኳን እሱ ስለ ግብረ ሰዶም መንግስት ስማ ቀረጸው፣ መንግስት ቢሮ መክፈት አይችልም። ኢትዮጵያ የነጻነት ሀገር ናት። ማንም አይችልም። ወዶ ተዋዶ በኢትዮጵያ ወንጀል የሆነው ግብረ ሰዶምን እንቃወማለን። እኔም ሆንኩ ማህበሬ መቼም ይሁን በውስጥ አይደለም
ማህበራት በውስጥ እንደዚህ ስለ ኢትዮጵያ በአደባባይ ስለ ኢትዮጵያ ዝም አንልም ልንል ይገባናል። አሁንም ነገር ስለ ኢትዮጵያ ዝም አንልም። በሉ እስቲ ስለ ኢትዮጵያ ዝም አንልም። ግብረ ሰዶም ይቀበራል፣ ሕጉ ይሻሻላል። ክብርና ምስጋና ለአምላካችን ይሁን። እናመሰግናለን። አሁን ቀጥታ የገዳሙን ታሪክ የሚያሳየውን ፊልም እንመለከታለን። ለ12 ደቂቃ አካባቢ ነው። እናመሰግናለን። ቅድም እንዳልኳችሁ መብራቱን አጥፉት፣ ፊልሙ እንዲታይ በጥሞና አዳምጡና የልቦናችሁን ጥያቄ ፊልሙን ቦታውን አቡነ ሲኖዳ ዘንዶውን የገደሉበትን ቦታ፣ መቃብራቸው ያለበትን ቦታ ታቦቱ ሲወጣ በውስጣችሁ ንገሩ። እውነት እላችኋለሁ የእምነታችሁ ፍሬም ታያላችሁ። እንግዲህ እንደዚህ ሙሽራና ሚዜ መስለው የቀረቡት ማህበረ ወይንዮች ናቸው። ለ27ኛ ዓመት ያብቃችሁ። የአባት ምርቃት ይጠቅማል። በሉ አሁን አስተናግዱ። ደብረ ጽሞና አቡነ ሲኖዳ ገዳም ቴዲ አፍሮ ስለት ሰሚነቱን አውቆ ሲኖዳ ዮሐንስ ያመት ስለት ይዤ ብሎ ያመሰገነበት አቡነ ሲኖዳ ታላቁ ሺኖዳ አይደለም፣ ሲኖዳ ግብፃዊ ሳይሆኑ ኢትዮጵያዊ ሐዋርያ፣ ነቢይ፣ ጻድቅና ሰማዕት የሆኑ ናቸው።
ደብረ ጽሞና አቡነ ሲኖዳ ገዳም ከአዲስ አበባ ተነስተው በስተሰሜን አቅጣጫ አባይ ወንዝ ህዳሴ ድልድይን ተሻግረው ደጀን ሲደርሱ የደብረ ማርቆስን መንገድ ትተው ወደ ግራ በሞጣ መንገድ ያቀናሉ። ቢቸናን አልፎ ወደ ግራ 12 ኪሎ ሜትር ጥርጊያ መንገድ እንደተጓዙ ዲማ ቅዱስ ጊዮርጊስ ቤተ ክርስቲያንን ያገኛሉ። ጉዞዎትን በመሃል ከተማ አድርገው በመቀጠል በ7 ኪሎ ሜትር ርቀት ላይ ደብረ ጽሞና ቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ይደርሳሉ። በመንደር ውስጥ 3 ኪሎ ሜትር ሲዘልቁ አንድ መግቢያ ብቻ ያለውን በተራራ የተከበበውን ጥንታዊና ታሪካዊውን የአቡነ ሲኖዳን ገዳም ያያሉ። ወደዚህ ገዳም 30 ደቂቃ በእግር መሄድ ግድ ይላል። አቡነ ሲኖዳ ከአባታቸው ቶማስ ከእናታቸው ጽዮን ዘመዳ ጥቅምት 8 ተጸንሰው ሐምሌ 12 በምስራቅ ሸዋ ወንጂ ጋዜቦ ቅዱስ ሚካኤል ቤተክርስቲያን አጥቢያ ተወለዱ። ስማቸውም ዘሚካኤል ነበር። ትምህርታቸውን ዝዋይ ገዳማት ተምረው ዝዋይ ደብረ ጽዮን ማርያም ገዳም መነኮሱ። አቡነ ሲኖዳ ዝዋይ ሐይቅ ሲጸልዩ ባህሩ ይፈላ ነበር። ውሃውንም ረዳቸውን ቢረጩት የእውቀት ጥበብ ተለገሰው። ባህር ውስጥ ዘንዶ መጥቶ ሲተናኮላቸው ሲያማትቡ ገለውታል። ኢትዮጵያዊ ኮከብ ሐዋርያ አቡነ ሲኖዳ ዞረው ትውልዱን አስተምረዋል። የእናታቸው የትውልድ ቦታ በሆነው ወንዝ ዘራም ፈለገ ሰላም አቡነ ሲኖዳ ገዳም የጸለዩበት ሲሆን በዚህ ገዳም ፈዋሽ የጻድቁ ጸበል አለ። በቦታውም ብዙ ድንቅ ተአምራቶች ተፈጽመዋል። ለአባታችን የስዕለት በግ ትሰጣለች። ጅብም ሊበላ ገብቶ ቸኩሎ የበጉን ቀንድ ሲነክስ ጉሮሮ ላይ ይሰካበታል። ጅቡም ሞቶ በጉም ቆሞ ያድራል። ጠዋት አባቶች የጅብ ችኩል ቀንድ ይነክሳል አሉ። እዚህ ቦታ አቃቢቷ በትልቅ ቅል ውሃ ቀድተው ተራራው ወጥተው ሲመለሱ ገመዱ ይበጠስና ቅሉ ከተራራው ላይ ድንጋይ ላይ ይወድቃል። ቅሉ አልተሰበረም፣ ውሃውም አልፈሰሰም። ቅሉ የወደቀበት ድንጋይ ተሰበረ። አባቶችም ይህንን ተአምር ተመልክተው ጊዜ የሰጠው ቅል ድንጋይ ይሰብራል አሉ። በዚህ በንጉሥ አምደ ጽዮን በ13ኛው ክፍለ ዘመን የተመሰረተውና በአፄ ይስሐቅ ዘመን የተደበረው ጥንታዊና ታሪካዊ ገዳም የአካባቢው ለዘንዶ የበኩር ልጅ ይገብሩና በምታዩት ቦታ የጊደር ወተት ያቀርቡለት ስለነበር አቡነ ሲኖዳ ዲማ ቅዱስ ጊዮርጊስ ሲጸልዩ ከነበሩበት ወደ ደብረ ጽሞና ሕዝቡን ለማስተማር እንዲሄዱ ከአምላክ ታዘዙ። እሳቸው እዚህ ወይራ ስር ሲጸልዩ አንዲት ልጅ ለዘንዶ ግብር ተሰጥታ ተመለከቱ። ልክ ቤሪታዊት ቅዱስ ጊዮርጊስ ከዘንዶ እንዳዳናት ዘንዶውን ገለው ይህችንም ልጅ አዳኗት። ዘንዶውን ስለገደሉት የአካባቢ ሰዎች ጻድቁን ገርፈው አባረሯቸው። ትንቢት ይናገሩ ነበርና ንጉሥ ሕዝበናኝ ንግስናን ለአፄ ዘርዓ ያዕቆብ አሳልፎ ይሰጣልን ሰምቶ ጣና ደቅደሴት አስጋዛቸው፣ መከራም አጸናባቸው። ኅዳር 12 ቀኝ እጃቸውንና ቀኝ እግራቸውን አስቆረጣቸው። እሳቸውም እጃቸውን አንስተው የአምላኬን ሥጋና ደም የፈተትኩበት ብለው ደማቸው እየፈሰሰ ሳሙት። እግራቸውንም ጭናቸው ላይ አደረጉ። ክቡር አባታችን ኅዳር 17 ቀን በሰማዕትነት አረፉ። ምስራቅ ጎጃም ድርቅ ሆነ። በደብረ ጽሞና ገዳም የነበሩት አባት የአቡነ ሲኖዳን ክቡር አጽም ካላመጣችሁ በረከት የለም አሏቸው። ክቡር አጽሙንም ለማምጣት ደቅደሴት በንጉሡ ትእዛዝ ተሄደ። ሕዝቡም በረከታችንን አንሰጥም ብለው እምቢ አሉ። በብዙ ክርክርና ትእዛዝ የካቲት 1 ቀን ክቡር አጽማቸውን አፍልሰው በበቅሎ ጭነው ወደ ደብረ ጽሞና ሲመጡ ድንቃድንቅ ተአምራት ታዩ። በሞታቸው ምክንያት 3 ዓመት ከ6 ወር እንደ ነቢዩ ኤልያስ ዝናብ ጠፍቶ ድርቅ የነበረውን ዝናብ ዘነበ። የ3 ዓመት ምርት በአንድ ጊዜ አገኙ። አባ ዘመድኩንም ከሞቱ ከ25 ዓመት በኋላ ከሞት ተነሱ። ክቡር አጽማቸውን ተሸክማ የነበረችው በቅሎዋ ተንከባላ ወለደች። ከዛን ጊዜ ጀምሮ እንኳን ሴት ወንድ ገድላቸውን ካዘለ ሴቷ ትወልዳለች። አባቶችና እናቶችም አባ ሲኖዳ የውድማው በቅሎ አስወለደ እንኳን ሰው እያሉ ይዘምራሉ። የወንጌል ገበሬ አቡነ ሲኖዳ ክቡር አጽማቸው አስቀድመው በተናገሩት መሰረት መቅደስ ውስጥ አትቅበሩኝ፣ ሕዝብ ሁሉ ተማጽኖ በረከትን ያገኝ ዘንድ በውጭ ቅበሩኝ ባሉት መሰረት በውጭ ቤተልሔም አካባቢ ተቀበሩ። ይህ መካነ መቃብራቸው ነው። የዚህ ገዳም ስርዓት አንዲት ሴት ልብሷን በከፊል አውልቃ ወደ መቃብር ውስጥ ገብታ መጀመሪያ በቀኝ ቀጥላ በግራ ጎኗ ትተኛለች። ከዚያም ወደ ምስራቅ ልጅ እንደምታዝል ገጽ አዝላ በንግግር ወይንም ያለ ድምፅ ስዕለት ትሳላለች። አባቶችም ጸሎት አድርገው በመስቀል ዳብሰው ይሸኟታል። እኔ እንኳን በ2003 ዓ.ም የታይዘራም አቡነ ሲኖዳን ገዳም ፊልም ከሰራው በኋላ ከ12 ሴቶች በላይ ወልደዋል። እዚህ ቦታ ልጅ ብቻ ሳይሆን ማንኛውንም ችግር ማቃለል ይቻላል። የነቢዩ ኤልሳዕ አጽም ሙት እንዳስነሳ እርሶም መቃብሩ ላይ በእምነት ሲወድቁ የሞተው ተስፋው፣ ጤንነቶ፣ ሰላሞ፣ በረከቶ ይነሳል። የፈለጉትን ያገኛሉ። ጥያቄዎ ይመለሳል። እንቆቅልሾ ይፈታል። እንባዎ ይታበሳል። ታሪኮ ይቀየራል። የዚህ ገዳም እምነቱ የተቀደሰበት ብቻ ሳይሆን የአቡነ ሲኖዳን የመቃብራቸው አፈር ነው። አፈሩን በዕለት የተቀዳ ውሃ ይጨምሩና በእምነት ለ7 ተከታታይ ቀናት ይጠጣሉ። ከዛም ይጠመቃሉ። በእርግጠኝነት ሐሳቡ ሁሉ ይሳካል። ኮከቡ ፀሐይ አቡነ ሲኖዳ በአብይ ጾም ሲጸልዩ ጠዋት 12 ሰዓት ላይ 200፣ 3 ሰዓት ላይ 200፣ 6 ሰዓት ላይ 200፣ 9 ሰዓት ላይ 200፣ 12 ሰዓት ላይ 200 ራሳቸውን በጅራፍ የሚገርፉ ሲሆን በሰሙነ ሕማማት በእጥፍ 400 እየገረፉ የክርስቶስ ኢየሱስን መከራ ያስቡ ነበር። በዚህ ገዳም ጸበልም ሆነ ውሃ ተሰውሯል። አንዲት ሕፃን አባቶች ጸበል አጠመቁኝ ብላ መጣች፣ ርሳለች። ሕፃኗ ተጠምቆ ወዳለችበት ቢሄዱ ምንም የለም። በዚህ ስፍራ ደጃዝማች በላይ ዘለቀ የሸፈተበትና በየቀኑ በእባብ እየተነደፉ ወታደሮቹ ይሞቱበታል። በገዳም ያሉት አባቶች ጻድቁን ተማጸን አሉት። እርሱም ተማጸነ። 30 እባብ በአንድ ቀን ሞተው ምንም ወታደር አልሞተበትም። ደጃዝማች በላይ ዘለቀም የ100 ጠገራ ብር የመጾር መስቀል አሰርቶ ለገዳሙ ስዕለቱን ሰጠ። ይህ ገዳም የሚጠበቀው በነብርና በዘንዶ ነው። ዘንዶና ነብር በየቀኑ ይመጣሉ። የገጠማቸውም አባት እንዲህ ይሉናል። ስሞትን ማን ልበል?
ቄስ ገዳሙ ገሰሰ።
እዚህ የሚያገለግሉት ምንድነው? እሱ ከነብር ጋር የተገናኘ ነገር አለ ይባላል። ነብር ገጥሞት ያውቃል? እስቲ ታሪኩን ንገሩን።
አጋጣሚ በጨረቃ ወደ ተነስቶ ሲመጣ መንገድ ላይ እሱ ወደዚህ ቢያልፍ እኔም ወደዚህ ሲመጣ መንገድ ላይ ገጠመኝ። ቁጭ አለ። አሁን እኔም ደነገጥኩና አይኔን ጃል አለበሰ።
እሺ።
በኋላ ደግሞ ድም ድም ያለ መሰለኝና ያ ተወደኋላ ሄዶ መጣ አልኩና ዞር ስል እንደው አልፎኝ እንደው ወርዶ ሄደ።
ነብሩ አልነካሁትም፣
ነው አልነካኝም። እኔም ተነስቼ መጣሁ። እዚያ ምኑን ምኑን ቃል እግዚአብሔር ነው የሚያውቀው።
ጠፋሁት።
ልቤ ላይ አታሙን መጥቶ
አታሞ መጣ።
አልሆንልኝ አለ።
ድንጋጤ።
ማታውን ነው ወደ መጥቼ ተኛሁ። እዚሁ በአልጋ ደረጃ ደረሰ።
ከዛ በኋላ አልተገናኙም።
አሁን ደግሞ ከትናንት ወዲያ እዚህ መጥቶ እዚህ እንትኑ ላይ ዛፉ ላይ ተሰቀለ።
እዚህ የሚታየው ዛፍ ላይ
ሰገደ።
ምንም አላሉትም።
ምንም አላለም።
ስለዚህ ቦታው የሚጠበቀው በነብርና በዘንዶ ነው።
አይለይም ከዚህ
ከዘንዶም አይለይም።
አሁን አንድ ቀን እዚያ መንገዱ ላይ ወደዚህ ወደ ሲዛወር መንገዱ ላይ ሆዱ መንገዱ ላይ ሆዱ ደረሱበት። ቢሄድ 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 አላልቅም። ልቀቅልኝ ልሂድ አልኩት።
ዘንዶውን እሺ፣
አሁን ሲጨርስ እኔም በመንገዱ ዞርኩ። መንገዱን ይዞት ቀላል እኮ ሆኖ አይደለም፣ ዋ ትልቅ ነው።
ትልቅ ነው።
እኔም እንደዚህ አገር የገባው
ቦታው በጣም ቅድስና ያለው ቦታ ነው። አባ ሲኖዳ።
በደንብ እንጂ።
ይህ በምታዩት ጥንታዊ ገዳም የነበሩት የአብነት ትምህርት ቤቶች ተበትኖ ገዳማውያን ተሰደው አሁን ሁለት ወንድና አምስት ሴት ደካማን መነኮሳያት ይገኛሉ። ቦታው ላይ ውሃ፣ ምግብ የለም። እኚህ እናት እንኳን መሄድ አይችሉም። ዓይናቸው ከታወረ 55 ዓመት ሆኗቸዋል። በዚህ ገዳም ገዳማውያኑ በከፍተኛ ችግር ላይ ናቸው። ውሃ የሚጠጡት ቀድሞ የዘንዶ ግብር የጊደር ወተት መጠጫ ላይ በክረምት የሚጠራቀመውን ውሃና ርቀት ቦታ በመሄድ ውሃ ቀድተው ነው። ደካማ ናቸው፣ ጤና የላቸውም። በዚህ ላይ የውሃ ጥም እንዴት ይቻላል? እናት አባታቸውን ትተው ስለ ዓለም ድነት የሚጸልዩ እናቶቻችን በምግብ እጦትና በውሃ ጥማት ሲሰቃዩ ማየት ያማል። ቤተክርስቲያኑ እጅግ እጅግ ያሳዝናል። መሬቱ አፈር፣ ግድግዳው አፈር፣ ስዕል፣ ምንጣፍ፣ መጋረጃ የማይታሰብበት የተረሳና የተዘነጋ ገዳም ነው። ይህ ታምረኛ ገዳም ሰው አጥቶ ቤተክርስቲያኑ እየፈራረሰ ይገኛል። ይህንን ገዳም ለመርዳትና ይህንን ቤተክርስቲያን ለማሰራት ማህበረ ወይንዬ አቡነ ተክለ ሃይማኖት ስራ ጀምሯል። የውስጥ ጥንታዊ መቅደስ ሳይነካ እንዲሰራ በመሐንዲስ ባለሙያዎች ጥናት አድርጎ እንቅስቃሴዎች ጀምሯል። አባቶችም ገዳማውያንም የአካባቢ ነዋሪዎችም ድረሱልን እያሉ ናቸው። ለዚህ እጅግ ለተጎዳው ገዳም ልንደርስለት ይገባል። ገንዘባችን መድኃኒት ሊገዛ ይችላል፣ ፈውስ ግን ከእግዚአብሔር ነው። አቶ እከሌ በሕክምና ሲረዱ ቆይተው ሞቱ ነው የሚባለው። ዳን ያለው በእምነቱ ይድናል። ገንዘባችን ግሩም ቤት፣ ሰናይ አልጋ ሊገዛ ይችላል። እንቅልፍ ግን ከእግዚአብሔር ነው። የሀብት ባለቤት፣ የጤና ባለቤት፣ የዝና ባለቤት እርሱ እግዚአብሔር ነውና እርሶ ከተሰጦት ላይ ለሰጦት አምላክ ቤቱን በመስራት አደራውን ይወጡ።
ይህ ገዳም እንግዲህ የታላቅ ደግ ሰው ገዳም አይመስልም። አንዳንድ አርሶ አደር ሆኖ አሸበቆ ነው የሚገኝ እና ግን ታቅማችን አኳያ እንደዚህ ሆኖ የምታዩት ነው። ስለዚህ እኛ የአቅማችንን ገንዘብ የለንም እንጂ ያለንን ገንዘብ ወደ ራሴ ልነሳና ገንዘቤን ጉልበቴን በሙሉ መስዋዕትነት አድርጌ ለሲኖዳ አቀርባለሁ እና ይህንን ያሰብነው ያየ ሁሉ እንደው ድጋፍ ቢያደርግልን የሚል አቡነ ሲኖዳ ፈቃዱ ያደርጋል።
ያው ባለ አቅማችሁ እንግዲህ እኔ አሁን ደስተኛ ሆኛለሁ። ዛሬ እንደተሰራ ነው እንደውም የምቆጥረው እና ባላችሁ አቅም ያላችሁ የመጣችሁ እህቶቻችን ወንድሞቻችን እርዱን። እኛም ደግሞ ጉልበታችንን ገንዘባችንን መስዋዕት እናደርጋለን እንድታወት ለማለት ፈልጌ ነው።
ሁሉም ሰው ቃል የገባውን ወደኋላ አይልም። ብቻ ይጀመር እንጂ በገንዘብ ጉልበትም እንረዳለን እያለ ነው ህዝቡ ቃል የገባልን። እናንተም እንደዚሁ እንደለፋችሁ ያው ለፍታችኋል፣ እንደተሰራ ነው። እናመሰግናለን።
ከውጭም ከውስጥም ያላችሁ ሁላችሁም ሕዝበ ክርስቲያኑ ይህ ጥንታዊና ታሪካዊ ገዳም በመፍረስ ላይ ያለ በመሆኑ ሁላችንም እንደዚሁ አስበን ቤተክርስቲያኑን እንድትሰራ በጉልበትም በገንዘብም በሁሉም እንድታግዙን።
የቤተ ክርስቲያን ተረባርበን እንድንሰራው የእግዚአብሔር ፈቃድ የሆነለት ሰው ቢተባበር ብዬ እላለሁ።
ገዳሙ በሚያሳዝን ሁኔታ አይቼ ሳየው የበኩሌን የራሴን ሙያዊ እገዛ በማድረግ ነው የመጣሁት እና ገዳሙን መልሶ የማደስ ጉዳይ ነው ባለበት ሁኔታ እና በተያዘለት ፕሮግራም አሁን ለመቀየስ ቀይሰንም ያው አስፈላጊውን እንደነበረ ቅርስነቱን ይዞ እንደጠበቀ ምንም ሳይ እንዲቀጥል የበኩሌን አስተዋጽኦ ለማድረግ ነው የመጣሁት።
ሌላውን ምዕመንም ዛሬም የተገኘነውንም የምጠይቀው ይህን ነገር ተረባርበን ሁላችንም ያለንን ኃይል ካሰባሰብን ይህንንም ከዚህም የበለጠ ነገር መስራት ስለምንችል ህብረታችንን ነው የምጠይቀውና አመሰግናለሁ።
ያሳዝናል። የኢትዮጵያ ቤተክርስቲያን ዳሯ ከሌለች መሀሏ እንደማይኖር ምዕመናን አስበን የእኛ መዝሙር የሚወጣው ከእነዚህ ሊቃውንት ነው። እነዚህ ሊቃውንት ከሌሉ ቤተክርስቲያን ትፈርሳለች እና የአብዛኛው ደግሞ የአረማውያንም የተሐድሳውያንም ዓላማ ይሄኛውን ምንጩን ማድረቅ ምንጩን ማጥፋት ስለሆነ አይደለም በተፈጥሮ ጠፍቶ እንደውም አሁን ባለበት ሁኔታ አሳሳቢ ስለሆነ ቤተክርስቲያንን አግዘን ገዳሞቻችንን መጠበቅ መስራት ይጠበቃልና እኔም በአቅሜ እግዚአብሔር በረዳኝ መጠን ካለኝ ላይ ለመርዳት ፈቃደኛ ነኝ። እግዚአብሔር ያግዘኝ።
ቤተክርስቲያን እንደምታዩት በመፍረስ ደረጃ ላይ ነው ያለውና ያው ሁላችንም በተቻለን አቅም ብንረባረብበት ታሪካዊ ከመሆኑ አንጻር ሁላችንም ተረባርበን ስራውን ብንሰራ ደስ ይለኛል። ያው እኔም በሙያ ለማገዝ ቃል እገባለሁ።
ለዚህ ቅዱስ ዓላማ የመልካም እጃችንን እናበርታ። ማን ይሆን ለዚህ ጥንታዊና ታሪካዊ ተአምራዊ ገዳም የሚደርስለት? በብጻይ ኮከብ ኢትዮጵያዊ ጻድቅ ወሰማዕት አቡነ ሲኖዳ በበረከት የሚጎበኝ ማን ይሆን? ኢትዮጵያዊ ታሪካዊ ኃላፊነቱን ሃይማኖታዊ ልጅነት ግዴታውን የሚወጣ ማን ይሆን? እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቴ አቡነ ሲኖዳ ተራዳይነት አይለየን። አሜን። እሺ እንግዲህ ከሞላ ጎደል ይሄን ይመስላል። ወደ ምስክርነት ከመሄዳችን በፊት አቡነ ሲኖዳ በርካታ ድንቅ ድንቅ ነገራትን አድርገዋል። ቃል መግቢያ ሰነዱን በትኑት፣ እግዚአብሔር ያለለት ያደርጋል። የሚገርማችሁ አንዷ ልጅ እንግሊዝ ኤምባሲ እንዳትደርስ ተባለች። ወንድሟም ታስሮ ነበርና ወደ አቡነ ሲኖዳ ሄደች። ጸልያ ስትወጣ ወንድምሽ ተፈቷል አሏት። አዲስ አበባ ስትደርስ ነይና ቪዛ ውሰጂ ብሏት በእንግሊዝ ሀገር ትኖራለች። በርካቶች ምን ልበላችሁ ዓይንሽን ላፈር ያላት አንዲት ልጅ ነገረችኝ። እጮኛዋ አላይሽም አላት፣ ተጣልተዋል። ይዣት ሄድኩና ለአቡነ ሲኖዳ ንገሪ አልኳት። ለአቡነ ሲኖዳ ነገረች። ማታ 5 ሰዓት ይቅርታ ጠይቋት ተጋብተው ሁለት ወልደው በጋራ እየኖሩ ናቸው። እስር ቤት ሌላው 1 ዓመት ከ2 ወር ጨለማ ቤት ውስጥ ሶማሌ ላይ ኤርትራዊ ታስሯል። ፊልሙን መኪና እየነዳች መብራት ላይ ቁጥር 5 የገዳማት ታሪክ ስለ አቡነ ሲኖዳ የሰራሁትን ታያለች። ፊልሙን ከፈተችና እውነት ይሄን ታምር የሚያደርጉ ከሆነ ባሌን አስፈቱልኝ አለች። ከሶማሌ ከጨለማ ቤት 1 ዓመት ከ2 ወር በወያኔ የታሰረው ሰውዬ ተፈቶ ስለቷን አስገብታለች። አንድ ብቻ ነግሬያችሁ ልጠቅልለው፣ በጣም በጣም ብዙ ስለሆነ ይሄ የካንሰሩን የህመሙን የልጅ ገድለ ማዘሉን ተውኝ፣ ብዙ ነው። በጣም የገረመኝ ወደ አክሱም ጽዮን ልንሄድ ስንል መኪና ገር የሚባል ሹፌር፣ በደንብ ስሙ፣ ሹፌሩ ከእናንተ ጋር ካልሄድኩ አለ፣ ግሸን ወስዶን ነበር። እኔ ደግሞ አይሆንም በወኪል ነው የምናመጣው መኪና፣ ምክንያቱም ተቀጣሪ ነን፣ ባለቤቱ ሀሳቡን ቢቀይርስ ብለን ቢለምነን እምቢ አልነው። አንዷ ልጅ የኛ የማህበር አባል 10 ዓመት በላይ ማቃት ልጅ ተመዘገበች አክሱም። ከዛ አባ ሲኖዳን አይተን ነበር የምናልፈውና ተመዘገበች። ከዛ በኋላ አልፈልግም አልሄድም አለች። ለምን ብለምናት ብለምናት እምቢ አለች። ምንድን ነው ስላት ገንዘብ የለኝም እኔ ግማሹን ከፍላለሁ አልኳት። እኔ ከፍላለሁ አልኳት። ከዛ በግድ እሺ አለች። መኪና የተኮናተርነው እቃ ሊጭን ሲመጣ 10,000 ብር ቀብድ ከፍለ ነው መኪናው አየር ላይ ይሸጣል። ጠዋት አዲስ መኪና ላኩልን። አዲሱ መኪና ሰንዳፋ ስንደርስ ልጅቷን ይዘን መኪናው ተበላሸ። ምንድን ነው ስንል ሙሉ ሰው የሚባለው ማህበራችን ላይ ለምን ገሬን አንጠራውም አለኝ። ያ ሹፌር ደግሞ ወይንዮች እንኳን ባይወስዱኝ መንገድ ላይ ለቃቅሜ ሰው ሄዳለሁ ብሎ መሪውን እንደጨበጠ ስልክ ሲጮህ እየበረረ ሰንዳፋ መጣ። ተያይዘን አባ ሲኖዳ ገባን። ህዳር 17 ልክ ታቦቱ ሲወጣ ያቺ በግድ የመጣችው ልጅ ወደቀች። ታማ አታውቅም። ደነገጥኩኝ። 20 ዓመት
ትዳር እንዳትይዝ ስራ እንዳትይዝ ያደረግኳት ተጋለጥኩኝ ወይኔ ብሎ ለፈለፈ። በርካታ ሴቶች ማግባት እየቻሉ ያልቻሉ ስራ የማይሳካላቸው ብዙ ሰዎች አሉ። ክፉ መንፈስ እየቀረጽኳት ነው የምላችሁ። የእውነት ልክ አጋንንቱ ሲለቃት ማንን አየች? በግድ የመጣውን ሹፌር ጋር ተያዩ። አግብታ ወልዳ ሕፃን ልጇን ይዛ አቡነ ሲኖዳ መጣች። እሱም በግድ ሶስተኛ መኪና ማለት ነው የተቀያየረው። እሷም በግድ ወዳጅ አባ ሲኖዳ ሲሰጡ በቃኝ እስክትል ይሰጠዋል። አንድ አባት ናቸው። ምንድን ነው እርሶ ለብዙ ሰው ልጅ ይሰጣሉ ለእኔ የሚከለክሉኝ ብለው ሲሉ ልጅ ሰጣቸው። ወልደ ሲኖዳ አሉት። ቀጠሉና አሁንም ወለተ ሲኖዳ አሉ። አሁንም ልጅ መጣ። መጨረሻ ላይ በቃኝ ሲኖዳ አሉ። በቃኝ እስክትሉ በረከትን ይሰጧቸዋል። ይሄው እኔ የግብዣ ወረቀት ሲመጣልኝ ሄጄ ለማን ነው ቪዛውን ያስመጣሁት? መቃብሩ ላይ። ፓስፖርቱን ወስጄ መቃብሩ ላይ። አሜሪካን 10 state ሄጄ በቃኝ ሲኖዳ፣ በሚቀጥለው ደግሞ ሌላውን ሀገር ጎበኛለሁ ብዬ እንድመጣ በአሜሪካን በግብረ ሰዶም መካከል እንድናገር የረዱኝ ቪዛዬም መከታዬም አቡነ ሲኖዳ ናቸው። ክብርና ምስጋና ለአምላካችን ይሁን። በግልጽ ነው የምመሰክረው። እምነታቸውን ይዤ ስዕላቸውን ይዤ በሄድኩበት ቦታ አላፈርኩም። ለእኔና ለቤተሰብ የተደረገውንማ ምኑን እነግራችኋለሁ። አንድ ምስክርነት እናዳምጣለን። ፊልሙ ላይ አይታችኋታል። ተጨንቃ ነበር። ምን አገኘች? አራስ ናት። ከአራስነት ቤቷ ነው አሁን የመጣችው። ገና 80 ቀንም አልሞላት። ምን ስለገጠማት ነው? ወደ ዘማሪት መሰረት ማሞ የቤተ ክርስቲያናችን ጠበቃ ሆና የምትከራከር የቴዎሎጂ ምሩቅ የሆነች የረጅም ጊዜ አገልጋያችን ዘማሪት መሰረት አጨብጭቡላት በደንብ አድርጋችሁ በእውነት። እንኳን ማርያም ማረችሽ።
ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት በየማዕረጋችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኔ ምንድነው እዚህ አሁን የመጣሁበት ጉዳይ ለምዕመናን ከሃይማኖት ጋር ስለሚኖሩ ማመኑ ቀላል ስለሆነ አምነው ይቀበሉታል። አገልጋይ ስንሆን ግን ከባድ ነው። እንዘምራለን፣ እንሰብካለን። የሚሆንልን ነገር በብዙ ድካም በብዙ መከራ ውስጥ ስለምናልፍ መከራውና ድካሙ ስለሚበዛ የሚሆን አይመስለንም እና ከ12 ዓመት በኋላ ነው እኔ ልጅ አለኝ። የመጀመሪያ ልጄን ወልጃለሁ። ከዛ በኋላ ያለው ነገር ብዙ ፈተና ነበረው። ህዳር 17 ደሬ ማስታወቂያ ያወጣል፣ ፌስቡክ ላይ ይለጥፋልና እኔ ደግሞ ጥቅምት አካባቢ ነፍሰ ጡር ሆኜ ሆስፒታል ሄጄ በሩ ላይ ስደርስ አስወርዶኛል። እነ ጸዳለ ጓደኞች ያሉ እዚህ በተደጋጋሚ ያውቃሉና በተደጋጋሚ ይወርዳል። በቃ መውለድም ማርገዝም ሳረግዝ ልጄን የወለድኩበት ዓመት የዛሬ 12 ዓመት ሲሆን 9 ወር ሆስፒታል ተኝቼ ነው የወለድኩት። እርግዝና ከባድ ስለሆነ ማለት ነው። ከዛ በኋላ ልጄ መውለድም የማርገዝም ፍላጎት የለም፣ ግን ሲከሰት መሆን ስላለበት ሲሆን ግን አይጸናም እና የዛሬ ዓመት ልክ ጥቅምት እንደዛ ሆኖ ደሬ ህዳር ላይ ማስታወቂያ ያወጣል። ሲኖዳ የሚባል ገዳም ማስታወቂያ ወጥተሃል፣ እኔ መሄድ እፈልጋለሁኝ እሄዳለሁኝ። ምክንያቱም አስቡት ለ checkup ሄዳችሁ ልክ ሆስፒታል በር ላይ ስትደርሱ ጽንሱ ሲወርድ ማለት ነው። ነርሷ ሮጣ መታ ነው ሜዲስቶፕ ላይ አድናኝ ራሷ ዶክተሩ ሳይደርስ እንትን ያለች ማለት ነው። እና እሄዳለሁኝ ደሬ ነው ያልኩት። እንደውም መሲ ታገለግያለሽ እያገለገልሽ ትሄጃለሽ ስል አይ ባለቤቴንም ይዤ መሄድ ነው የምፈልገው፣ አላገለግልም። እኔ ለአገልግሎት አይደለም የምሄደው፣ ይጨንቀኛል። ስለሚጨንቀኝ የራሴ ችግር ስላለብኝ ለራሴ ነው የምሄደው። መኪና ውስጥ መዝሙር ይዘመር ሲል ደሬ አይዘመርም። ደሬ መዝሙር ልዘምር አይደለም የምሄደው፣ እዛ መሄድ ያለብኝ ጉዳይ አለኝ እሄዳለሁ አልኩኝ። ገባን። መቼም አንተ ይሄ ገደል ለገደል እያዞርክ ብዙ ዓመት ምክንያቱም ወይንዬንም አብሬን የመሰረትኩት ገዳሙ ማህበሩን ከደሬ ጋር ብዙ በረሃ ተጉዤ አገልግያለሁና ደሬ እኔ ስሆን አገልግሎቱ ይበረታል፣ ብዙ ኪሎ ሜትር በእግር እንጓዛለን። ምግብ የማይኖርበት ጊዜ አለ። ክፍያ የለም። እኛ በምናገለግልበት ሰዓትና ከደሬ ጋር መሄድ ብዙ አንፈልግም። በቃ እየሰለቸን ስለመጣ ማለት ነው። ስጋዊ አገልግሎት ያው ስጋችን ስለሚፈልግ፣ የምንበላው ቤት ኪራይ የምንከፍለውን ገንዘብ ስለምንፈልግ፣ ደሬ ሲጋብዘን ደግሞ በጣም ሩቅ ቦታ በጣም መከራ ያለበት ስለሆነ ደሬ እንግዲህ አንተ ገደላ ገደሉን እየፈለግክ ነው ይዘን የምትሄደው፣ አባ ሲኖዳ ግን ይሄዳለሁ አልኩት ማለት ነው። የሚገርማችሁ ታታዬ ካለ መናገር ይችላል። ደረስን፣ አደርን፣ መዝሙር አልተዘመረም፣ ጉባኤ አላደረግንም። እኔ ስገባ አሁን እዚህ ፊልሙ ላይ ያያችኋቸው እናት አይነ ስውሯ እናት ማለት ነው ይዘምራሉ። አባ ሲኖዳ የዋሻው የዋሻው በቅሎ አስወለዱ እንኳን ሰው እያሉ ድምጻቸው የሚገርማችሁ ሞባይሌ ላይ ያለ ባሰማችሁ ከኛ ይበልጣል ሲዘምሩትና እማማ ለእኔ ነው እንደ የሚሉት ይሄንን አልኩና ጠጋ ብዬ ምንድን ነው የሚሉት ስላቸው፣ አይ በቅሎ ይወልዳል እንኳን ሰው፣ እዚህ ቦታ የመጣ ሰው ሁሉ ይወልዳል፣ ምንም ችግር ይኖርበት ምንም ይወልዳል አሉ። ከዛ ደሬ ጠዋት በሉ ተነሱ አሉ። እዚህ አብረውኝ የተጓዙ ሴቶች እያዩቸው ነውና ተነሱ፣ አጽሙ ጋር ሄደን ገርም ትሸከማላችሁ፣ አጽማቸው ላይ ታርፋላችሁ አሉ። ተሰልፈን ወረፋ እየጠበቅን ገባን። ገብቼ አጽሙ ላይ እንደዚህ ነው የተኛሁት። በዚህ በጎኔ በኩል እርፍ፣ ድካም የሚቀላቸው የለም። እርፍ አልኩኝ እዛ ተኝቼ በቃ ሁሉ ነገር የቀለለ። ታታዬን ወጣሁኝና ታታዬ እኔ እኮ እወልዳለሁ ከዚህ በኋላ አልኩት። ታያለህ፣ እኔ የሆነ ነገር ተሰጥቶኛል፣ እወልዳለሁኝ አልኩት። ሳቀብኝ ታታዬ። አይ መሲ እምነት ስላለሽ ይሆናል አለ። ታያለህ ደሬን ሄድኩን፣ አንተ ደሬ የሆነ ነገር ተሰጥቶኛል፣ እኔ እወልዳለሁ አልኩት። በአመቱ ወለድኩኝ። እርግዝና ይከብዳል፣ በጣም ይከብዳል፣ በጣም ይከብዳል። የኔ እርግዝና ይለያል። ምግብ በልቼ ምግብ አይረጋልኝም። ምንም ነገር ውሃ ጠጥቼ ውሃ አይረጋልኝም። ነገር ግን አስቻለኝ 9 ወር ሙሉ የመጨረሻ ሰዓት ላይ በጣም ይፈትነኝ ነበር። እንዲህ ስላችሁ ፈተና የለውም አይደለም። የምበላው ምግብ ካልሰራ ሐኪም ቤት ስሄድ ዶክተሩን ብዬው ነበር። ዶክተር የማኅበረ ቅዱሳን ልጆች ናቸው፣ ሜሪስቶፕ ላይ ያሉ እዚህ ጎተራ አካባቢ ያሉ ናቸው። ዶክተር እኔ ብዙ ጊዜ በጣም ታምሜ አስወርጃለሁ። ሐኪምም ያዘዘ በራሱም ጊዜ ወርዷልና እንዴት ነው መሆኑ? እስከ መጨረሻው ግን ታስጨርሱኛላችሁ? ምንም አትሆኝም፣ ከእግዚአብሔር ጋር ትጨርሻለሽ። እምነቱን ሌሊት እየተነሳው እምነቱን እቀባለሁ፣ እምነቱን እጠጣለሁ። ያስመልሰኝ ከሆነ እንቅልፍ ካጣው ተኛለሁ። የመጨረሻው ሰዓት ላይ እዚህ ሲሚንቶ ላይ ነበር የምተኛው። በቃ ሊፈትነኝ ነው አይደል ሰይጣን እንደዚህ የሚያደርገኝ። አንተ ግን ታጸናኛለህ፣ ሲኖዳ ተብለህ ተሰይመሃልና ሰጥተህ አትከለክለኝም ብዬ 8 ወር ከምናምን ላይ ነው የወለድኩት ማለት ነው። መጨረሻ ላይ ሲሚንቶ ላይ እምነቱን እየቀባው ሲሚንቶ ላይ ተኛ ነበር። ከዛ የሚገርማችሁ ወደ ሐኪም ቤት ለ checkup ስሄድ ደም ግፊት መጥቶብሻል ነው ደምሽ ከፍ ብሏል አለኝ ዶክተሩ። ደምሽ ከፍ ስላለ ለኦፕሬሽን ነው እንጂ እንትን አትይም፣ መውለድ አትችይም እንደዚህና ኦፕሬሽን አድርገን ነው። ምንም ይሁን አልደነገጥኩም። ደም ግፊት ይዞሻል ሲለኝ ምንም ነገር አልደነገጥኩም። መቼ ልምጣ አልኩት። መቼ ነው የምታዋልደኝ ስለው በ25 የመርቆሬዎስ ዕለት ሮብ ጠዋት ትመጫለሽ፣ ሮብ እናዋልድሻለን። እንዳልኳችሁ ስገባ ኦፕሬሽን ክፍል ስገባ የሚጠብቀኝ አይተኛም አያንቀላፋም የሚል መዝሙር ዶክተሮቹ ከፍተው በዛ ነው የተቀበሉኝ። ዘማሪ መሆኔን ይወቁ ወይም ደግሞ እግዚአብሔር አዘጋጅቶ ግማሽ ነው የምትሰሩት ኦፕሬሽን እና ግማሽ እየተሰራው እያወሩ አባ ሲኖዳ አታዋርደኝም፣ በዚህ መካከል አላልፍም እኔ አውሪኝ እንጂ መሲ ይለኛል። መሀል ላይ ኦክስጅኑን እየነቀለ አታዋርደኝም። እኔ ማስበው ያንን ነው። በመሀል ደሜ ከፍ ብሏል፣ በዚህ መሀል ብሄድባቸውስ ብዬ ማለት ነው። ይኸውልሽ እየሰማሽ ነው መሲ፣ 2.4 ልጅ ልጅሽ ይቹት ልጅ ወልደሻል፣ ጨርሰናል፣ 28ኛው ደቂቃ ላይ ጨርሰናል ብለው ይዘው መጡ። በጣም ደነገጥኩ። ልጄን ይዣት መጥቻለሁ። እኔ ከተሐድሶ ጋር ስዋጋ የነበረው በቅዱሳንና በጻድቃን አማላጅነት አጥብቄ አምናለሁ። ያደግኩት ተክለ ሃይማኖት ቤተክርስቲያን አጥብቄ ነው የማምነው። እያየሁ ነው ያደግኩት። ስለ ቅዱሳን እግዚአብሔር እንኳን ቅዱሳንን እኔን ሰምቷል። እኛ የምንዘምረው ተሰምተናል ብለናል። እናንተ የመጣችሁት
አማኝ አገልጋይ ናት። በታድሶ ላይ ከፍተኛ ዘመቻ አድርጋ የተዋጋች ናት። 12 ዓመት አይደል? 12 ዓመት ነው ልጅ ያጣችው። በ12ኛው ዓመት ላይ አባቴ ሲኖዳ ደረሱላት። ክብርና ምስጋና ለአምላካችን ይሁን። ሰላም። አንዳንዱ እኮ በችግር ጊዜ ይሳልና ከዛ በኋላ ምን ይላል? ምን ነበር የተሳልኩት ይላል። ታሞ የተነሳ። አንዳንዱ ደግሞ ጉቦ ይሰጣል። እንዲህ ካደረግልኝ እንዲህ አደርግልሃለሁ። ጉቦ ካላደረገልህ አለማድረጉ ራሱ ማድረግ እኮ ነው። ይሄንን እሷ ግን ምንጣፉን ልካ ለገዳሙ አሁን ደግሞ ምስክርነትን ከአራስ ቤት ተነስታ እሰጣለሁ ብላለችና እኛ ማህበረ ወይንዬ አባ ሳሙኤል እዚህ አቃቂ ጋር ያለው ገዳም ቤተ ደናግል እነዛ መናንያን ያዘጋጁትን የልጅ መታቀፊያ ስጦታ እንኳን ማርያም ማረችሽ እንወድሻለን። የጥንት አገልጋያችን እግዚአብሔር በጸጋ ያቆይልን፣ ክብረት ይስጥልን እንላለን። በክብር ሸኙልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ፣ ታምሩን ለዓለም ንገሩ፣ ታምሩን ለዓለም ንገሩ፣ ድንቅ ስራውን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።